ኑ በዓለ ልደትን በቅዱስ ላሊበላ እናክብር፣ የበረከቱ ተካፋይ የምንሆን ሲሉ ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የደብረ ሮሃ ቅዱስ ላሊበላ ገዳም የበላይ ጠባቂ የልደት በዓልን አስመልክቶ መልእክት አስተላልፈዋል። ብፁዕነታቸው በመልእክታቸውም በመላው ዓለም የምትገኙ የክርስትና ሃይማኖት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ሲሉ ገልጸው በደብራችን በቅዱስ ላሊበላ ቤተ ክርስቲያናችን መንፈሳዊያን ልጆቿ ሲመጡ እግር በማጠብ ትቀበላለች። ለዚህም እናንተን ለመቀበል ሁሉንም ሃይማኖታዊ ዝግጅት አከናውነናል ብለዋል። የልደት በዓል ዓለም አቀፍ በዓል በመሆኑ በመላው ዓለም ያሉ ክርስቲያኖች እንደየሀገራቸው የዘመን አቆጣጠር ያከብሩታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በመላ ሀገሪቱና በቅዱስ ላሊበላ ደብር ደግሞ ከሌላው ደመቅ ብሎ ይከበራል ብለዋል ብፁዕነታቸው በመልእክታቸው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ባለሟል የቅዱስ ላሊበላም የልደት በዓል ታኅሳስ 29 በመሆኑ ተጨማሪ በዓል ነው። ጌታችን በመታዘዝና በማገልገል አርአያና ምሳሌ የሆነን የቅዱሱ ልደት በዚሁ ቀን በዓሉ በተለየ መልኩ ደምቆ ይከበራል። በዚህም ሁኔታዎች የፈቀደላችሁ ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስና የባለሟሉን የቅዱስ ላሊበላ በዓለ ልደትን በአንድ ቀን በአንድ ቦታ እንድናከብር ሲሉ ጥሪያቸውን አቅርበዋል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን አንዱ ቅዱስ ስፍራ በሆነው ላሊበላ ከዛሬ 47 ዓመት በፊት በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ በዓለም ቅርስነት የተመዘገቡ 12 ድንቅ ውቅር አብያተ ክርስቲያናት ይገኛሉ። ክቡራትና ክቡራን፣ የብፁዕ አቡነ ኤርሚያስ መልእክት ቀጥሎ ቀርበዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በመላው ዓለም ለምትኖሩ የክርስትና እምነት ተከታዮች በሙሉ እንኳን ለ2017 ዓመተ ምህረት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ። በደብራችን በቅዱስ ላሊበላ እናንተን ለመቀበል ሁሉንም ሃይማኖታዊ ዝግጅት አከናውነናል። ሁላችሁም ከየትኛውም የዓለም ክፍል እግዚአብሔር በፈቀደላችሁ ልክ መጥታችሁ አብረን የጌታችንን የኢየሱስ ክርስቶስን በዓለ ልደት በቅዱስ ላሊበላ ደብር እንድናከብር እናሳስባችኋለን፣ እናስታውሳችኋለን። በቅዱስ ላሊበላ ደብር የመጣ የተሳለመ የጌታችንን የኢየሱስ ክርስቶስን በዓለ ልደት ያከበረ በቅድስት ሀገር ኢየሩሳሌም በቤተልሔም ሂዶ እንደተሳለመ ስለሚቆጠርለት የጌታችን የኢየሱስ ክርስቶስ በዓለ ልደት ከሁሉም ገዳማት ከሁሉም አድባራት በበለጠ በቅዱስ ላሊበላ ደብር ይከበራል። ሁኔታዎች የፈቀዱላችሁ ሁሉ መጥታችሁ የጌታችንን የኢየሱስ ክርስቶስን በዓለ ልደት የአገልጋዩን የባለሟሉን የቅዱስ ላሊበላን በዓለ ልደት በአንድ ቀን በአንድ ቦታ በቅዱስ ላሊበላ ደብር እናክብር። የገዳሙ የሀገረ ስብከታችን ጥሪ ነው። ደግሞ በቤተ ክርስቲያን እንዳመነ ሁሉ ይደረግለታል። አምኖ የሚያደርገው አምኖ የሚከፍለው ዋጋ ሰማያዊ ዋጋ፣ መንፈሳዊ ዋጋ ያስገኛልና ይህን በማመን በዚህ ባለንበት ወቅት እንኳ ብዙ ፈታኝ ይሆናሉ የሚባሉ ነገሮች ባሉበት በኢትዮጵያ ምድር ብዙ ወገኖቻችን ለ10፣ ለ15፣ ለወር ተጉዘው ቅዱስ ላሊበላ ላይ እየተገኙ ነው። ስለዚህ በረከተ ስጋን በረከተ ነፍስን፣ ሕይወተ ስጋን ሕይወተ ነፍስን እንደሚያተርፉ እናምናለን በቃል ኪዳኑ መሰረት። እንግዲህ ብዙ ገበሬዎች፣ ብዙ አርሶ አደሮች፣ ብዙ ከተሜዎችም ጭምር በዚህ አይነት ተጉዘው እዚህ ከደረሱ ሌሎቻችን ደግሞ ቢያንስ ለአንድ ቀን ተጉዘን በአውሮፕላንም በመኪናም አብረን ብናከብር የበረከቱ ተሳታፊዎች እንሆናለን።
በዚያን ዘመን የዓለሙ ሁሉ ሕዝብ እንዲቆጠርና እንዲመዘገብ ከአውግስጦስ ቄሳር ትእዛዝ ወጣ። ይህም ቀሬኔዎስ የሶርያ ገዢ በነበረበት ጊዜ የተደረገ የመጀመሪያው የሕዝብ ቆጠራ ነበር። ስለዚህ እያንዳንዱ ሰው ለመመዝገብ ወደ የራሱ ከተማ ሄደ። ዮሴፍም ከዳዊት ቤትና ወገን ስለነበረ በገሊላ አውራጃ ከምትገኘው ከናዝሬት ከተማ ተነስቶ የዳዊት ከተማ ወደ ሆነችው ቤተልሔም ወደምትባል ከተማ ወደ ይሁዳ ወጣ። ወደዚያም ለመመዝገብ የተጓዘው የመውለጃ ጊዜዋ ከተቃረበው ከእጮኛው ከማርያም ጋር ነበር። በዚያም እንዳሉ የምትወልድበት ጊዜ ደረሰ። የበኩር ልጇ የሆነውን ወንድ ልጅ ወለደች። በጨርቅም ጠቀለለችው። በእንግዶችም ማረፊያ ቦታ ስላላገኙ በግርግም አስተኛችው። በዚያው ሀገር በሌሊት መንጋቸውን ሲጠብቁ በሜዳ የሚያድሩ እረኞች ነበሩ። የጌታም መልአክ ድንገት መጥቶ በአጠገባቸው ቆመ። የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ያዛቸው። መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች አምጥቼላችኋለሁ። ዛሬ በዳዊት ከተማ መድህን ተወልዶላችኋልና እርሱም ጌታ ክርስቶስ ነው። ይህ ምልክት ይሁናችሁ፣ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ። እግዚአብሔርንም እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም፣ ሰላምም እርሱ ለሚወዳቸው ሰዎች በምድር ይሁን። መላእክቱ ከእነርሱ ተለይተው ወደ ሰማይ ከወጡ በኋላ እረኞቹ ጌታ የገለጠልንን ይህንን የሆነውን ነገር እንድናይ ወደ ቤተልሔም እንሂድ ተባባሉ። እነርሱም ፈጥነው ሄዱ። ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። ካዩም በኋላ ስለ ሕፃኑ የተነገራቸውን ገልጠው አወሩ። ይህንንም የሰሙ ሁሉ እረኞቹ በነገሯቸው ነገር ተደነቁ። ማርያም ግን ይህንን ሁሉ በልቧ ይዛ ታሰላስል ነበር። እረኞቹም ሁሉም ነገር እንደተነገራቸው ሆኖ በማግኘታቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑ እያከበሩ